በኢየሱስ ክርስቶስ ብቻ በእምነት ነው የምጸድቀው በስራ አይደለም እስካላልክ ድረስ፣ በስራ ይጸድቃሉ ካልክ፣ በስራ ለመጽደቅ ለሞከሩት ለአይሁድ ያራራ ለአንተ ለአሕዛብ እንዴት ይራራል? አንተ እኮ ኢትዮጵያዊ ነህ። በፍጥረታቸው አይሁዳዊ ለሆኑ ሳይራራ ያጠፋ እግዚአብሔር አሕዛብ ሆነህ እንዴት በስራ ይጸድቃሉ ስትል ይራራላል? ስለዚህ አንተ በእምነት ነው የገባኸው። ስለዚህ በዚህ አስተምሮ ጽና። እግዚአብሔር የሚያድነኝ በመልካም ስራዬም ጭምር ነው ካልክ፣ okay፣ የእነሱ ሰዎች ችግር ምንድን ነው? ምዕራፍ 11 ላይ ለምን ዘለህ ሄድክ? ከ9 ለምን አትጀምራቸው? የሰዎቹ ችግር ምንድን ነው? መጀመሪያ ሰዎቹ እነማን ናቸው? አውቃቸው? አይሁዶች።
አይሁዶች።
አይሁዶች። ሮሜ 9 ላይ ከሱ እኮ ነው መጀመሪያ ያለው። ስለዚህ የእነሱን አይነት ኃጢአት ከምሰራ አልማዝን እየተመኘ ከምሬ ነው ከከበደ ጋር እየተሰዳደብክ መኖር ተስፋ አለው። የስነ ምግባር በደል ተስፋ አለው። ኢየሱስ ክርስቶስን ከመካድ ይልቅ ከካድክ ምንም ተስፋ የለም። ቀራጭ ተስፋ አለው፣ ጋለሞታ ተስፋ አለው፣ ሰካር ተስፋ አለው። ሕግን ጠባቂ ፈሪሳዊ ግን ተስፋ የለው። ለጽድቅ ሕግን መጠበቅ፣ ለጽድቅ መልካም ስራን መስራት የሚያስከፍል ዋጋ ከፍተኛ ነው። በሕይወት ዘመን እዚህ ምድር ኢትዮጵያ ውስጥ ከፍለህ ማታውቀውን ዋጋ ለዘላለም ያስከፍላል። ስለዚህ የአይሁዶችን አይነት ኃጢአት ላለመስራት መጠንቀቅ ጥሩ ነው። የአይሁዶች ኃጢአት በስነ ምግባር አንደኛ፣ ኢየሱስን በማመን መጨረሻ። ምዕራፍ 9 ላይ ያቸው ሰዎች ብዙ ሐዘን የማያቋርጥ ጭንቀት በልቤ ያለብኝ ስል አለ ጳውሎስ። ብዙ ሐዘን። እዚህ ከተማ ላላችሁ ለአንዳንድ ጴንጤዎች ይሄ ነው የሚሰማኝ። ብዙ ሐዘን ኢትዮጵያ ውስጥ ላለው ብዙ ክርስቲያን ሁሉም በቃ እኔ መዳኔን አሁን ያወቁት እና እንዴት ነው እናንተ ሀገር ቤት ኧረ ማንም መዳኑን አያውቅም። ሁሉም ተፍ ተፍ የሚሉት church እግዚአብሔር ጋር ሊያስቆጥሩ ነው። ብዙ ሰው አስራት የሚከፍሉት ራሱ እግዚአብሔር እየከፈልክ ነው ብሎ ሊያጸድቃቸው ነው። ስለዚህ ለእነዚህ ሰዎች አይነት ብዙ ሐዘን የማያቋርጥ ጭንቀት በልቤ አለብኝ ስል በክርስቶስ ሆኜ እውነትን እናገራለሁ፣ አልዋሽም። ሕሊናዬም በመንፈስ ቅዱስ ይመሰክርልኛል። ስለ እነማን ነው ጳውሎስ እንዲህ የጨነቀው? በስጋ ዘመዶቼ ስለሆኑ። እነማን?
እስራኤል።
ወንድሞች። ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንደሆነ እጸልይ ነበርና። ለምን? እነርሱ እስራኤላውያን ናቸውና። አሕዛብ እየዳነ፣ መሸታ ቤት የነበረ፣ ጣዖት ቤት የነበረ፣ ጭፈራ ቤት የነበረ እየዳነ፣ መሸታ ቤት በሕይወታቸው የማያውቁ፣ ጭፈራ ቤት በሕይወታቸው የማያውቁ፣ ምንዝርና በሕይወታቸው የማያውቁ ሲኦል ወረዱ። ሰውየው ጭንቅ ያዘው፣ ሐዘን ሐዘን ገባው። እነሱ እኮ እስራኤላውያን ናቸው። ልጅነት፣ ክብር፣ ኪዳን፣ የሕግ መሰጠት፣ የመቅደስ ሥራ፣ የተስፋው ቃላት ለእነርሱ ናቸውና፣ አባቶቹም ለእነርሱ ናቸውና፣ ከእነርሱም ክርስቶስ በሥጋ መጣ። አዳኙ ራሱ ከእነርሱ መጣ። እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ። ታዲያ ችግሩ ምንድን ነው? ቁጥር 30 እንግዲህ ምን እንላለን? ጽድቅን ያልተከተሉት ቦዘኔ ሁሉ ማለት ነው። ጽድቅን ያልተከተሉት አሕዛብ ጽድቅን አገኙ። ጽድቅን ምን ያላሉ?
ያልተከተሉ።
እኔ ጽድቅ መኖሩን የማያውቁ ዝም ብለው ሚኖሩ ጣዖት ቤት ይሄዳሉ። ከዛ በልተው ጠግበው ሲሄዱ ዳንስ ቤት ይሄዳሉ። እዛ ይደንሳሉ። ከዛ ሲወጡ መንገድ ላይ ይደባደባሉ። ከዛ ሲወጡ ሰክረው ሰፈር ይበጠብጣሉ። ከዛ አንዷን ይጎትታሉ። አንዷን ምን መላቅጡ የጠፋ ሕይወት ይኖሩ ነበሩ ሰዎች ጽድቅን አገኙ። እርሱ ግን ከእምነት የሆነ ጽድቅ ነው። እስራኤል ግን፣ ጳውሎስ እኮ እዚህ ጋር ነው የሚያለቅሰው። እስራኤል ግን የጽድቅን ሕግ እየተከተሉ ለመጽደቅ ብለው ሕግን በመጠበቅ እኮ እየኖሩ የጽድቅን ሕግ እየተከተሉ እንኳን ሊጸድቁ ወደ ሕግ ራሱ አልደረሱ። 623 ሕግ እንዴት አድርገህ ነው የምትጠብቀው? እንኳን ልትጸድቅበት ሕጉን ራሱ ፈጽመህ አትጨርስም። ለምን? በስራ እንጂ በእምነት ጽድቅን ስላልተከተሉ ነው። ጽድቅን የፈለጉት በምናቸው ነው?
በስራቸው።
ስለዚህ አሕዛብን ዱርዬ ሁላ፣ ጨፋሪ ሁላ፣ እግዚአብሔር የለሽ ሁላ እያሉ ሲኦል ገቡ። በየቅዳሜው የእስራኤልን አምላክ ስም እየጠሩ ሲኦል ገቡ። የእስራኤል አምላክ ማን እንደሆነ የማያውቀው እልም ያለው ዓለም እሱ ጽድቅን አገኘ። ልዩነቱን ስማ። ስለዚህ ጳውሎስ እነሱ እኮ እስራኤል ናቸው፣ መሲሁ ራሱ ከእነሱ ነው የመጣ። እነሱ ሕግ ነበራቸው፣ መቅደስ ነበር፣ አምላክ ግን አልዳኑም። ስለዚህ ስለ እነሱ ጥልቅ ሐዘን፣ ጭንቀት በልቤ ውስጥ አለ። እኔ ጠፍቼ እነሱ እንዲድኑ ጌታ ጋር ጸለይኩ። ለምን? ዋናው መሲህን ተስፋ ሲያደርግ የነበረ፣ በጥንቃቄ የኖረ፣ መጠጥ ቤት ምን እንደሆነ የማያውቅ፣ ከተማቸው ውስጥ አንድ አመንዝራ እንኳን ቢገኝ ወግረው የሚገድሉ፣ ከተማዋን አጥርተው ይጠብቁ የነበሩ ሰዎች ከነ ሕዝባቸው ተያይዘው ሲኦል ገቡ። ከዛስ እግዚአብሔር የት ጋር እንዳለ ማያውቅ፣ ለምን እንደተፈጠረ ለምን እንደምኖር ማያውቅ ጳውሎስ የሚባል ሰውዬ እየሮጠ ሄደና እናንተ ሰዎች ልንገራችሁ ሲል እስቲ ንገረን ደስ ይላል ነገር። ኧረ ቀጥልልን፣ ነገ እየቀጠሩት ይህ ትላንት የጀመርከውን ዛሬ ቀጥልልን። እነዛስ አይሁዶች ጳውሎስን ከሀገራቸው ማባረር ብቻ አይደለም፣ አሕዛብ ሀገር ሲሄድ ሁሉ በእግሩ እየተከተሉ ነገስታትን ያስተባብሩበታል፣ ህዝቡን ያስተባብሩበታል። ለምን እንዴት ሰው በእምነቱ ይጸድቃል? ይሄ ሁሉ አሕዛብ እግዚአብሔር እንዴት ያድነዋል? እንዴት ጸደቁ ይባላል? እኛ እንኳን እየጾምን በሳምንት 2 ቀን እንጾማለን፣ እንደዚህ እናደርጋለን። ያው እንደዚህ አይነት አይሁዳዊ አመለካከት በዚህ ዘመን 80% ይሁን 90% ምድሪቷ ላይ አለ። ስለዚህ ጳውሎስ ለእንደነዚህ አይነት ሰዎች ያዝናል ማለት ነው። ድገሙት፣ ቁጥር 30 ነው። እንግዲህ ምን እናያለን? ጽድቅን ያልተከተሉት አሕዛብ ጽድቅን አገኙ። እሱ ግን ከእምነት የሆነ ጽድቅ ነው። ስራማ ከየት ይመጣል? እስራኤል ግን የጽድቅን ሕግ እየተከተሉ ወደ ሕግ አልደረሱም። ይህ ስለምንድን ነው? በስራ እንጂ በእምነት ጽድቅን ስላልተከተሉ ነው። ችግራቸው ምንድን ነው? የአይሁዶች ችግር ቁጥር 2 ምዕራፍ 10 ከቁጥር 1 ጀምረው፣ ወንድሞች ሆይ ወይም የቆሮንቶስ ሰዎች ሆይ፣ ማነው የሮሜ ሰዎች ሆይ እንደማለት ነው። የልቤ በጎ ፈቃድና ስለ እስራኤል ወደ እግዚአብሔር ልመናዬ እንዲድኑ ነው። እኔ በልቤ የምፈቅደው ሁሌ የምለምነው መሲህ ተስፋቸው የነበረ በጥንቃቄ የኖረው ሕዝብ ምን እንዲሆን? እንዲድን። ለምን ጠፏ? ከነ ጥሩ ጸባያቸው ለዘላለም ጠፉ። ከነ ስነ ምግባራቸው ሲኦል ገቡ። ለዚህ ነው ሲኦል በብዙ ጨዋ ሰዎች የተሞላቸው። ለዚህ ነው የእግዚአብሔር መንግስት በብዙ ቦዘኔዎች የተሞላ። መጀመሪያ ቃል ጌታ ሲገባ ራሱ ወንድሞች፣ ወንጌል ይሄ ነው። በነገራችን ላይ ወንጌል እንዲህ የሚል ነው፣ ኢየሱስ ክርስቶስ ኃጢአተኞችን ሊያድን መጣ።
አሜን።
እንጂ ጥሩ ጥሩ ሰው ነኝ ባዮችን ሊያድን አልመጣም። ኃጢአተኞችን ሊያድን መጣ የሚለው ቃል የታመነና ሁሉም ሊቀበሉት የተገባ፣ ለተሻሻለ ሰው አይደለም። ስነ ምግባር አለኝ እኔ ተኮትኮቼ no no፣ ሁሉም ኃጢአት ሰርተዋል፣ የእግዚአብሔር ክብር ጎድሎታል። ልዩነት የለም። በሴተኛ አዳሪና በድንግል ሰው መሀል ልዩነት የለም። ሕግን በተመለከተ ምንም ጻድቅ ሰው የለም። አፍ ሁሉ ይዘጋ ወንድሜ መዳንን ስታስብ እየነገርኩ ነው።
ዘንድ።
መዳንን ስታስብ ከተሰቀለው ከኢየሱስ መስቀል በቀር ሌላ የምትመካበት ነገር ካለ ትምክህትህን ጣል። ያስወጋሃል፣ ያጠፋል። ታዲያ እነዚህ በጥሩ ስነ ምግባር የኖሩ ሰዎች በእምነት ብቻ መጸደቅ ሲባል እንዴት ያለ ስራ ያሉት ለምንድን ነው? ቁጥር 2 ችግራቸው ይሄ በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ እመሰክርላቸዋለሁ። አይሁዶች ለማን ይቀናሉ? ለእግዚአብሔር ይቀናሉ። ችግሩ እዚህ ጋር የሚመጣው ምን አስቀና ለእግዚአብሔር? አንተን የእግዚአብሔር ደጋፊ ማን አለ? እግዚአብሔር ደግፈኝ ብሎ አለ እንደማለት። እግዚአብሔር እኮ ሊደግፍህ እንጂ የሚፈልገው እንድትደግፈው አይደለም። እግዚአብሔር ደቀ መዝሙር ተከታይ እንጂ የሚፈልገው ቲፎዞ አይደለም።
ጌታ ኢየሱስን በቂ አይደለም ብሎ ማገዝ፣ መደገፍ ታቦት መደገፍ ነው። ታቦቱን የደገፈው ሰውዬ ኦዛ ደግሞ የእግዚአብሔር ቁጣ በእርሱ ላይ ነዳ፣ ሰበረው። ለምንድን ነው የኦዛ ቅናት፣ ጥሩ ስሜት ችግሩ ምናምን እንዲገድለው ያደረገው ጥሩ ስሜቱ ምንድን ነው ሲባል ታቦቱ እንኳን እሱ ኦዛን ሊደግፍ እስራኤልን ሊደግፍ ራሱንም የደገፈ አይመስልም። ታቦቱ ከብቶቹ ይፋንኑ ነበርና ታቦቱ ሊወድቅ ደረሰ። እንዲህ አቅመ ቢስ መሰለ። የእግዚአብሔር ስንፍና ግን ከዓለም ጥበብ ይልቅ ይበልጣል። ያም የመስቀሉ ስራ ነው። ሚያድን የማይመስለው፣ ለራሱ እንኳን ብቁ የማይመስለው፣ እስቲ እሱ የእግዚአብሔር ልጅ ከሆነ ራሱን ያድን ያሉት፣ ዓለምን ያድንማ ማን ይጠብቃል? ይሄ ታቦት ሲንገታገት ሚያድን ባይመስል እርቃኑን ሲሰቀል ብቁ ካልመሰለ ኦዛ ነው ደግፈሃል፣ ቆይ ልጨምርበት፣ ኧረ አይበቃም። የእግዚአብሔር ቁጣ ነደደ። ታቦቱ ሊደግፍ እንጂ እስራኤልን የመጣው የሰው ድጋፍ አይፈልግም። ከታቦቱ ኋላ ኋላ ተከተል ነው እንጂ የተባለው ከጎን ሆነ ቲፎዞ ሆነ አጫፍረ ማያድን ሲመስል አግዘው አይደለም። እሱ በቂ ነው፣ ከበቂ በላይ ነው። በእርግጥ ነው ከፊት የሚሄዱት እሱን የተሸከሙት ታቦቶች ማነው ከብቶች ሴቶች ናቸው። ሴት ላም አድርገው በላም አድርገው እንደው በሬ እንኳን አይደለም። በጣም ትሁት ሆኖ ነው ከሴት የተወለደውን ልጁን የላከው። ዝቅ ብሎ ነው የመጣው። ግን በእርሱ ቀጥሎ ያለችዋን ጽሑፍ እዩ። ቁጥር 33 እነሆ በጽዮን የእንቅፋት ድንጋይ የማሰናከያ አለት አኖራለሁ፣ ኢየሱስ ራሱ፣ በእርሱም የሚያምን አያፍርም። ምን አይልም?
አያፍርም።
ስታየው የሚያስተማምን አይደለም። ጌጥ ይመስላል። ስቅለት ስቅለት ስዕል ስለው ስዕል ስለው ስዕል ስለው ለመዳናቸው በቂ እንዳይደለ ደግሞ በሚያደርጉት ነገር ያሳዩሃል፣ በሚያስተምሩት ትምህርት ይነግሩሃል። ስለዚህ ለምንድን ነው ስዕሉ የሚስሉት? ምን ያደርግላቸዋል? Church ጀርባ ላይ በትልቁ መስቀል ስሎ ጌጥ አድርጎ ማስቀመጥ ምንድን ነው ጌጥነቱ? የመስቀሉ ቅርጽ ነው እንዴ? ዋናው የመስቀሉ ቃል ነው እንጂ ኢየሱስ ክርስቶስ የሰራው ስራ ተፈጸመ ብሎ የጨረሰው የመስቀል ላይ ስራ ማንኛውንም ኃጢአተኛ፣ የትኛውም የኃጢአት ጠርዝ የደረሰ ኃጢአተኛ ለማዳን በቂ ሳይሆን ከበቂ በላይ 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 ነው። አብ በኢየሱስ መስዋዕት ረክቷል። ከሰውየው ድካም ይልቅ የኢየሱስ መስዋዕት ይበልጣል። ችግሩ ምንድን ነው? ለዚህ እንዲህ ቆሶ እንዴት መልካም ስራ ሳይሰራ የሚሉ ሰዎች ቁጥር 2 ነው ችግራቸው። በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ እመሰክርላቸዋለሁ። በእርግጥ ነው ለማን ቀንተው ነው? ለእግዚአብሔር። ይሄማ ታዲያ እንደ ኃጢአት እንስራ ማለት ነው። ጳውሎስን ምን አሉት? ጸጋው በእምነት ብቻ አድኗቸዋል ከስራ አይደለም ሲሉት ታዲያ ኃጢአት እንስራና አሉት። እሱ ራሱ ጥያቄ፣ ታዲያ እንዲህ ከሆነ ኃጢአት እንስራ ብሎ ራሱ አነሳ። አፋቸውን አዘጋው። ምን እንደሚያነሱ በደንብ ይገባው ስለነበር ማለት ነው። የእነዚህ ሰዎች ችግር በእውቀት ሳይሆን እንዲሁ ለእግዚአብሔር በመቅናት። እንዴት ቆይ ይላል። እንዴ እግዚአብሔር የሚሰራው አሰራር ላይ አንተ እንዴት ነው ሸክላ እኮ ነህ። እንዴት ቆይ እግዚአብሔር ቆይ እንዴት እንደሆነ ላስረዳ ብሎ ቁጭ አድርጎ ቢነግር ራሱ ይገባል? ይገባል? አይገባም። ስለማይገባ እኮ ነው እንግዲህ ምን እንላለን? በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ መሰክርላቸዋል። ስለዚህ እግዚአብሔር እውቀት ከሌለበት ቅናት ይጠብቃቸው። እውቀት የሌለው ቅናት በኢየሱስ ምን እንደምትሰራ አታውቅም። ለእግዚአብሔር ብሎ ሳውል የሚባል አንድ ጎረምሳ ለእግዚአብሔር ብሎ እግዚአብሔርን ያሳድድ ነበር። ለእግዚአብሔር ቀንቶ እግዚአብሔርን ራሱን ማሳደድ ጀመረ። ስትቀና፣ ለእግዚአብሔር ስትቀና የእግዚአብሔር ጠላት ሆነህ የምትነሳው። ማን ቀና አለ? መጽሐፍ እንዲህ ይላል፣ የሰው ቁጣ የእግዚአብሔርን ጽድቅ አይሰራም። ሰው ለእግዚአብሔር ብሎ ቢቆጣ አካኪ ዘራፍ ቢል የእግዚአብሔርን ጽድቅ አይሰራም። የእግዚአብሔርን ስራ አይሰራም የሰው ቁጣ።
እግዚአብሔር የሚልህን እንድትሰማውና ያለህን እንድትነግር ነው የጠራው። አሁን ምን ይላል? ምንድን ነው የጎደላቸው? እውቀት። በጣም ይቀናሉ፣ ግን እውቀት ዜሮ። ቁጥር 3 ይሄ እውቀት ነው ያነሳቸው፣ ሳያውቁ እውቀት የላቸው። ቁጥር 3 የእግዚአብሔርን ጽድቅ ሳያውቁ። ለማን እየቀኑ ነው? ለእግዚአብሔር። ያለምን? አለ እውቀት። ምንድን ነው የማያውቁት? የእግዚአብሔርን ጽድቅ ሳያውቁ። የእግዚአብሔር ጽድቅ ተገልጧል፣ ተገልጧል። እንዴት ነው የሚገኘው? አቤት እዚሁ ሮሜ። ይህም የእግዚአብሔር ጽድቅ ኢየሱስ ክርስቶስን በማመን የሚገኘው የእግዚአብሔር ጽድቅ ነውና ልዩነት የለምና ሁሉም ኃጢአት ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋልና በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። ቁጥር 27 ሰው አለምንም መልካም ስራ በእግዚአብሔር ጸጋ ብቻ እንደሚድን እንቆጥራለን። ቁጥር 27 ነው። የእግዚአብሔር ጽድቅ ይሄን ካላወቃችሁ እንደነዚህ ሰዎች ትበላላችሁ። ጴንጤ መሆን አዋጭ አይደለም። በዚህ ዘመን ማወቅ ነው አዋጭ። ኢየሱስ ምድር ላይ በነበረ ሰዓት አሕዛብ ከመሆን ይልቅ ፈሪሳውያን ያስቀኑ ነበረ። ፈሪሳውያን ያመልካሉ፣ ይዘምራሉ፣ በዓል አላቸው፣ ሃይማኖታዊ ስነ ስርዓት አላቸው፣ መቅደስ አላቸው፣ religious ናቸው፣ ያስቀናሉ። አሕዛቦች አሕዛቦች ናቸው። ወንጌል ሲመጣ ግን ወንድሜ እንደዛ ሃይማኖታዊ ወግ ውስጥ ካሉ ከሚያስቀኑ ሰዎች ይልቅ አሕዛቦች የተሻሉ ሆነው ተገኝተዋል። ስለዚህ ሃይማኖት አታላይ ነው። በጣም በጣም እንደ ሃይማኖት እሱ የሚያታልል የለም። ሃይማኖት አንድ ነገር ነው የሚያደርገው፣ ለእግዚአብሔር እንድትቀና። ዓለምን አለ እውቀት። ሰው ለምንድን ነው ሄዶ ለእግዚአብሔር ብሎ አንገት አርዶ የሚጥለው? አቤት ቀንቶ እኮ ነው። ለማን? ለፈጣሪው። ፈጣሪ ግን የሰውን እገዛ ይፈልጋል? አይፈልግም። ስለዚህ ስለ ፈጣሪ አቅም እንኳን እውቀት የሌለው ሰው ነው ማለት። እስቲ አውጣው። ሰው ያለ ሕግ ስራ 27 ምን ይላል? ትምክት እንግዲህ ወዴት ነው? እርሱ ቀርቷል። እነዚህ ፈሪሳውያን የተመኩበት ነገር፣ እዚህም አንዳንዶች ካላችሁ የምትመኩበት ነገር፣ እኔ ጸባይ አለኝ፣ አስራት ከፍላለሁ፣ አገለግላለሁ፣ disciplined ነኝ፣ ምናምን ነኝ የምትሉት የምትመኩበት ነገር ካለ፣ ጳውሎስ ከክርስቶስ መስቀል በቀር ለመዳኔ ከክርስቶስ መስቀል በቀር ሌላ ትምክት ከኔ ይራቅ፣ ከኔ ይራቅ።
ይራቅ፣
ምክንያቱም የሚመካበት ብዙ ነገር አለ። ጥሩ ጸባይ ያለው፣ በፈሪሳውያን ትምህርት ቤት ያደገ ነው፣ ተኮትኩቶ ያደገ ነው። መዳንን በተመለከተ ግን ከክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ። እንደውም በሕግ የሚገኘውን ያገኘሁትን ያኛውን ጽድቄን እንደ ጉዳት ቆጥረዋለሁ። ከምን አንጻር ካየሁት? ከመስቀሉ ጋር ካየሁት። ለምን ያስበላሃል? ጽድቅህን ማሰብ ስትጀምር የራስህን ትበላለህ። ስለዚህ ይሄ ነገር ጉዳቴ ነው ብሎ አሰበ። ትምክህት እንግዲህ ወዴት ነው? እርሱ ቀርቷል። በየትኛው ሕግ ነው? በስራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ። ምን ማለት ነው? ቁጥር 28 ሰው ያለ ሕግ ስራ፣ ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለንና። ያለ ሕግ ስራ፣ ሕግን ሳትሰራ ነው የምትጸድቀው። ለምን ሰው ያለ ሕግ ስራ፣ አሁን ቅድም ያነበብነው የእግዚአብሔርን ጽድቅ ሳያውቁ ይላል አይደል? የእግዚአብሔር ጽድቅ እንዴት ነው የመጣው? ቁጥር 21 ከፍተው የእግዚአብሔር ጽድቅ እንዴት ነበር የመጣው? አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለምን?
ያለ ሕግ።
ያለ ሕግ ብቻውን የመጣው፣ ፈጽመህ የምታገኘው አይደለም። ብቻውን የመጣው ከሕግ ጋር አልመጣም። አርግና አታርግ የለውም። እመን ትድናለህ፣ ካላመንክ ትጠፋለህ። አርግ የሚል የለውም፣ አታርግ የሚል የለውም። የእግዚአብሔር ጽድቅን አለማወቅ ማለት ምን እንደሆነ ታውቃለህ? የእግዚአብሔርን ጽድቅ ከሕግ ጋር አብሮ መስበክ ማለት ነው። እደግመዋለሁ፣ በደንብ ስሙ። የእግዚአብሔርን ጽድቅ ሳያውቁ ነው እነዛ ሰዎች የጠፉት። የእግዚአብሔር ጽድቅ እንዴት ነው የመጣው? የእግዚአብሔር ጽድቅ ያለ ሕግ ተገልጧል። ስለዚህ አንድ ሰው እኛ መሀል ላይ የእግዚአብሔርን ጽድቅ የማያውቅ ሰው ማን ነው ሲባል የእግዚአብሔርንም ጽድቅ የሰዎችንም መልካም ስራ ሁለቱም አስፈላጊ ናቸው ብሎ የሚሰብክ ሰው። ለመዳንህ ሁለቱን ደባልቀህ ሕግና ጸጋን ማስተማር ነውር ነው። ነውር ብቻ ሳይሆን አደጋም አለው። ጳውሎስ ልቡ እስኪያዝን የደረሰበት አስፈሪ ነገር ከፊት ለፊት ይመጣል ማለት ነው። ለዚህ ነው ገላትያ 5 ቁጥር 1 ላይ እናንተ ከቁጥር 2 ጀምሮ በሕግ ስራም ጭምር ለመጽደቅ የምትፈልጉ ከክርስቶስ ተለይታችሁ ከጸጋው ወድቃችኋል።
ከክርስቶስ ከጸጋው
በመልካም ስራም ጭምር ለመጽደቅ የምትፈልጉ ክርስቶስ ምንም አይጠቀማችሁም።
አይጠቅም።
በቃ ክርስቶስ ክርስቶስ አትበሉ፣ አታጭበርብሩ ማለት ነው። ምንም አይጠቅማችሁም። መልሶ ከቁጥር 1 በነፃነት ልንኖር ክርስቶስ ነፃነት አወጣን። ከምን ከምን?
ከሕግ
ከላይ ምዕራፍ 3ን ማንበብ አይደል? ምዕራፍ 4ን ምዕራፍ 3ን ማንበብ። ስለምንድን ነው የመጣው? ሕጉ ሰውን አያጸድቅም። ሕጉ ምንድን ነው አለ? ቀንበር። ጥሩ፣ ክርስቶስ ጸጋና እውነት ይዞ መጣ። ከዛስ በነፃነት ልንኖር ክርስቶስ ነፃነት አወጣ። በነገራችን ላይ አንድ ሰው ጥሩ ባህሪ የሚኖረው ጸባይ ሲኖረው፣ ጥሩ ባህሪ የሚኖረው sorry ጥሩ ጸባይ የሚኖረው ነፃነት ሲኖረው፣ ጥሩ ጸባይ የሚኖረው ነፃነት ሲኖረው። አፍሪካ ውስጥ ለምንድን ሰዎች የሚገዳደሉት? ለምንድን ሁቱ ቱትሲ የሚገድሉት? ለምንድን ነው ያ ታሪክ አሜሪካ ላይ ካናዳ ላይ የማይፈጸመው? የሰው ልጅ እንዲህ የጮኸ በገጀራ የሚቆራርጡት እነ ሴንትራል አፍሪካ፣ እነ ቻድ፣ እነ ኮንጎ ለምንድን ነው? አቤት የነፃነት ማጣት። ነፃነት ካጣ አመለቢስ ነው የምትሆነው፣ ነፍሰ ገዳይ ነው የምትሆነው። ነፃነት ማጣት እንዲህ በጠመንጃ አፈሙዝ ተይዘህ መኖር አጥፊ እንድትሆን ያደርጋል። አሜሪካ ላይ ካናዳ ላይ ወዘተ እንዲህ ሰውን ዘርግፈው ሰው በሰላም ውሎ በሰላም የሰውን መብት አይነካም፣ የራሱን መብት አያስነካም። በነፃነት ስትኖር ነው ክርስቶስ ነፃነት አውጥቷል። ለምን? የኃጢአት ኃይል ሰው ኃጢአት እንዲሰራ ጉልበት የሚሰጠው ክፉ እንዲሆን የሚያደርገው ምንድን ነው?
ሕግ።
አቤት አንደኛ ቆሮንቶስ 15 ቁጥር 50 እና 53 የኃጢአት ኃይል ሕግ ነው።
የኃጢአት ኃይል ሕግ ነው።
ሮሜ 7 ከቁጥር 7 ጀምሮ ሕግ ከሌለ ኃጢአት ሕያው መሆን አይችልም። ኃጢአት ይሞታል። ሕግ ከመጣ ግን ኃጢአት ሕያው ይሆናል፣ እኛም እንሞታለን። ስለዚህ የኃጢአት ኃይል በቤተ ክርስቲያን ውስጥ የሚሰበከው ሕግ ነው። አርግና አታርግ፣ አርግ አታርግ፣ አርግ አታርግ። ጭራሽ ሰው ክርስቶስ ራሱ ለምን እንደሞተ ጥቅሙ እንኳን እስኪጠፋው ሰው መልካም ስራውን ለጽድቅ ማሰብ ከጀመረ ቤተ ክርስቲያን ከቤተ ክርስቲያንነት ወደ ምኩራብ እየተዘዋወረች ነው። ቤተ ክርስቲያን በድፍረት መስበክ አለባት። በድፍረት በግልጥ ሰው በመልካም ሰው አይደለም። ወንጌል ይሄ ነው። ሰው በራሱ ጽድቅ አይድንም። ከሕጉ ከሙሴ ሕግ አርግና አታርግ በነፃነት እንኖር ክርስቶስ ነፃነት አውጣን። ከምንድን ነው የወጣነው? ከሕግ ነፃነት ወጥተናል።
ከሕግ
ሕጉ ምን ስለሆነ እኛና አባቶቻችን ልንሸከመው ያልቻልነው ቀንበር ብሎ ጴጥሮስ ይላል።
ቀንበር
እንግዲህ ስሙ፣ በተለይ እድሉን ሰጥቷችሁ እዚህ ግቢ የመጣችሁ ጸንታችሁ የሚል የለም ቆሙ፣ ጸንተህ ቁም።
አለ።
የዳንከው በእግዚአብሔር ጸጋ በእምነት ብቻ ነው። እንዳትመካ ከስራ አይደለም። Church ውስጥ ለማስጨብጨብ ብለህ መልካም ሰውነት እንዳለው ሰው act አታርግ። የሆኑ የ church መሪዎች ምናምን ይኸው ይሄ ሕግን በመጠበቅ አንደኛ ነው ብለው ሰርተፍኬት እንዲሰጡ ከእግዚአብሔር ጋር አትጣላ፣ ከወንጌል ጋር አትጣላ። ይልቁንስ ጸንተህ ቁም። የዳንከው በእግዚአብሔር ጸጋና በእምነት እንጂ ከአንተ የተነሳ አይደለም። አንተ ስትፈጠር ጀምሮ የቁጣ ልጅ ምንም ለጽድቅ የሚያበቃ የምትመካበት ነገር የለም። ሰው የሚድነው በእግዚአብሔር ጸጋ በእምነት ብቻ ነው።
በነፃነት ልንኖር ክርስቶስ ነፃነት አወጣን ከሕግ ማለት ነው። ብዙ ጊዜ ማዝነው ይህን ጥቅስ church ውስጥ አንዳንዴ ይሰበካል። የሚሰበከው ግን ምናልባት አንዳንድ ወንድሞች ጫት ተራ ሄደው ከሆነ ይሄ ጥቅስ ወገኖቼ በነፃነት ልንኖር ክርስቶስ ነፃነት አወጣን፣ ከጫት ተራ ነፃ አወጣን፣ ከዘፈን ቤት ነፃ አወጣን፣ እንደገና አትያዙ አይደለም። ሰውየውን ወደ ጫት ተራ የመራው ኃይል አለ። ሰውየውን ወደ መጠጥ ቤት የመራው ኃይል አለ። ምን?
ህግ።
ህግ። አትጠጡ፣ አትቃሙ የሚል ህግ። እኔ ማልቅመው አትጠጣ አትቃም ብለኸኝ አይደለም። በእኔ ውስጥ የሚሰራው የህይወት መንፈስ ህግ አለ። እሱ እንጂ ሰውን ቋሚ ለውጥ የሚያመጣለት church የምትሰጠው የዲሲፕሊን ትምህርት አይደለም። Church ውስጥ የሚሰራው በክርስቶስ ኢየሱስ ያለው የህይወት መንፈስ ህግ እንጂ በሙሴ የሚሰጠው አድርግና አታርግ አይደለም። አባቶ ከዚህ በላይ ግልጽ እንደሆነ እርዳኝ።
አሜን።
አማርኛ እያጠረኝ ነው፣ ጨምርልኝ። በነፃነት ልንኖር ክርስቶስ ነፃነት አወጣ። እንግዲህ ጸንታችሁ ቁሙ። ለምን ከዚህ ዞር የሚያደርጉ ፓስተሮች አሉ። ከዚህ ዞር የሚያደርጉ የቤተ ክርስቲያን መሪዎች አሉ። ከዳንክበት እውነት ዞር የሚያደርጉ እንጀራና ደራ ያልተለየላቸው ሰባኪዎች አሉ። እርስ በርስ የሚደጋገፉ፣ አንዱ አንዱን የሚሿሿሙ፣ እሱ እሱ እየተባባሉ የሚቀባቡ ሰዎች አሉ። ስለዚህ take care። ይብሉ እንጀራ፣ አንተ ግን እንዳትበላ። እንጀራቸውን ሰፊ አድርግላቸው፣ አንተ ግን ተጠንቀቅ። እንደገናም በባርነት ቀንበር አትያዙ። ወደ ማን ህግ? የሙሴ ህግ። ያው 3ና 4ን ያጠናቸው የሙሴ ህግ እንደሆነ ስለሚገባቸው። ቁጥር 2፣ እነሆ ዳዊትም ይቅር እንትናም ይቅር ጳጳሱም ይቅሩ፣ እኔ ጳውሎስ እላችኋለሁ፣ እኔ ጳውሎስ እላችኋለሁ። መቼስ 100 ጳጳስ ቢኖር ጳውሎስን እንደምትሰሙ እርግጠኛ ነው። እንዲሁ 100 ፓስተሮች ቢኖሩ ጳውሎስን እንደምትሰሙ ተስፋ አደርጋለሁ። እሳት ነው፣ ሂዶ አጥፉት፣ አጥፉት፣ ጭስ ይገባል። አሁን አታቃጥሉ እላችኋለሁ። አየህ፣ ይህን ሰውዬ መቼስ አትከራከሩት። ኢትዮጵያ ውስጥ ካሉ የአብያተ ክርስቲያናት መሪዎች ይልቅ ይሄ ሰውዬ ሐዋርያዊ ስልጣን አለው። ከዘጋ ዘጋ ነው፣ ከከፈተ ከፈተ። ለዚህ ነው ስሙን ያስገባው፣ እኔ ጳውሎስ እላችኋለሁ። That means የሚያዋጣችሁን የምትሰሙ ነው። ብትገረዙ፣ ምንድን መገረዝ? ሆስፒታል ሄዶ ነው ምንድን ብትገረዙ?
አይደለም። ህግን
ህግን ለመጠበቅ የመጀመሪያ step መጀመር፣ በቃ ከዛሬ ጀምሮ ቃሉን እጠብቃለሁ ስትል ተገረዝክ። ተገረዝክ። That means ህግን ለመጠበቅ አንድ ብለህ ጀመርክ። Okay። ብትገረዙ ክርስቶስ ምንም አይጠቅማችሁ። በቃ church መጥተህ ዝም ብለህ ጌታ ጌታ አትበል። ይሄ ነው። ገረዙ ክርስቶስ ምንም አይጠቅማችሁ። መገረዝ ማለት ህግን የመጠበቅ የመጀመሪያው step። ጳውሎስ እግሩ እንደወጣ church ውስጥ ተሰበከ። ወገኖቼ በኢየሱስ ማመን ብቻ በቂ ነው ይላል ጳውሎስ። እንዴት እስቲ አስቡት ምዕመናን፣ እስቲ አስቡት። ሰው ምንም መልካም ሳይሰራ እንዴት ነው የሚገባው? እኔ ጳውሎስ ነገር አይመቸኝም አለ። እንዴት ምንም ሳይሰራ ወገኖቼ፣ እስቲ ሆቴል ቤት እንኳን አስቡ። የሆነች ሳንቲም ይዞ ነው ሆቴል የሚገባው። እንዴት የእግዚአብሔር መንግስት ምንም ሳይሰራ ይገባል? ሆቴል እንኳን ሳንቲም ተይዞ ልክ ነው። ሆቴል በሳንቲም ነው። ልክ ነው። ምክንያቱም ለሆቴሉ ለሚሰጥ ነገር የሚመጥን ሳንቲም ስላለ፣ አንድ ብርጭቆ ወተት ቢሰጥ 10 ብር ትሰጠዋለህ። አለ የእግዚአብሔር መንግስት ለማግኘት ምን ልትከፍላስ ነው? ወተት ቤት አደረከው። ይኸውልህ መልካም ስራ ያጸድቀኛል ብለህ ስለ ጸደቅክ መልካም መስራት ማለት ከእኛ ጋር አንድ መሆን ማለት ነው። እኛ መልካም የምንሰራው ስለ ጸደቅ፣ ክርስቶስ የሰራው ግን እኔን አላጸደቀኝም፣ አምናለሁ በሱ ግን ለመዳኔ መልካም ስራ መጨመር አለብኝ ብለህ አንድ ስራ ስትጨምር፣ ወይ ለማኝ ስታበላ፣ ወይ ድሃ፣ ወይ ጎዳና፣ ወይ አንድ ችግረኛ ስታሳድግ፣ ወይ ለ church አስራት ስትሰጥ፣ ወይ የሆነ መተህ ስታደርግ ተበላህ።
ከዛች ቀን ጀምሮ ክርስቶስ ምንም አይጠቅምም። እናንተ ሰዎች እዚህ ቤት ውስጥ ያላችሁ ኢትዮጵያ ውስጥ ካሉ ሰዎች ይልቅ ብፁዓን ናችሁ።
አሜን።
ብታምኑም ባታምኑ ነገ ይገባሃል፣ ሀገር ለቀህ ስትሄድ። ቁጥር 3፣ አንድ ብለህ የጀመርክ ቀን ግን እንዲህ ይሆንብሃል። ሕግን ሁሉ ስንቱን ስንቱን ጀመርክ አይደል? አንድ ብለህ ሕግን ሁሉ። እስቲ ሕጉን ሁሉ የሚያውቅ፣ እግዚአብሔር የሰጣቸውን ሕጎች የሚያውቅ፣ እኔ እኮ እንዴት ነው የምትጀምረው ማታውቀው የሚያውቅ? ኢትዮጵያዊ እኮ ምንም አያውቅም። አይደለም የሙሴን ሕግ፣ የኢትዮጵያን ሕግ ታውቃላችሁ? እኔ እኮ ደርሰን እኮ እንዲህ የትና የት እንደምንሄድ አስቡ። በነገራችን እኔ ሕጎቹን አውቃለሁ ብትል ሕጉ ደግሞ አንተን አያውቅም። ደግነቱ እሱ የት ያውቃል? ሕግ ጠይም ሰው አያውቅም። ሕግ ጥቁር ሰው አይቶ አያውቅም። ሕግ አያውቅም። ማንንም ጥቁር ሰው አያውቅም። ሕግ ኢትዮጵያዊ ሰው አያውቅም። ኢትዮጵያ ውስጥ ያሉ 80 ምናምን ብሔረሰቦችን የሙሴ ሕግ አያውቃቸው። በሙሴ ሕግ rejected ናቸው። ይመልሳቸዋል። Rejected, rejected እንደ ሲዲ እንትን እየገፋ ነው። ጀመርክ? ሕግን ሁሉ እንዲፈጽም አንዳንድ ከጀመርክ ለመጽደቅ ጥሩ ነው፣ መብት ነው። ሕግን ሁሉ እንዲፈጽም ግድ አለበት ብዬ ለሚገረዙት ሁሉ እያንዳንዶች ደግሜ እመሰክራለሁ። ጀመርክ? አዎ። እንግዲያስ ምንን ሁሉ?
ሕግን ሁሉ።
ሞክራት። ስታውቅ አይደል የምትሞክረው? ስታውቅ እኛ ሕግ አያጸድቅም የምንለው ሰዎች ሕጉን የበለጠ እናውቃለን ስለ ሕግ ከሚሟገቱት ይልቅ። ሕግ ያጸድቃል ከሚሉት ይልቅ ስለ ሕጉ እስቲ ምን ያህል ሕግ ታውቃለህ ተብለን ብናወራ እኛ እናውቃለን። ሕጉን ጸባዩን ማውራት እንችላለን። የሕጉን ጸባይ አያውቁትም። ዝም ብሎ ስለ ሕግ የሚሟገቱ። አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 8 ጀምሮ እንዲህ ይላል። አንዳንዶች ስለ ሕጉ ራሱ የሚናገሩትን ሳያውቁ የሕግ አስተማሪ ለመሆን ወደው ፈቀቅ ብለዋል። ስለ ሕጉ የሚናገሩትን ግን ምን ሳይሉ አያውቁትም። ሕግ እኮ የኃጢአት ኃይል ነው። ሕግ እኮ የሞት አገልግሎት ነው። የሙሴ ሕግ እኮ አርግና አታርግ የኩነኔ አገልግሎት ነው። የጽድቅ አገልግሎት፣ የመንፈስ አገልግሎት እንዴት አብዝቶ በክብር አይሆንም? መጽሐፍ እንደሚል አብዝቶ በክብር የሆነውን ትተህ እግዚአብሔር በዚህ ክብር ምክንያት የቀደመው ነገር ክብሩን አጥቷል ያለውን እንዴት ነው balance የምታደርጉት? ሕግን ሁሉ እንዲፈጽም ግድ አለበት ብዬ አሃዱ ብሎ ለጀመረው ሰው ለሚገረዙት ሁሉ ለእያንዳንዶች ደግሜ እመሰክራለሁ። ቁጥር 4፣ በሕግ ልትጸድቁ የምትፈልጉ አርግ አታርግ ዳታ አርግ እሱን አጥንተህ ጀመርክ አይደል? አንድ ክርስቶስ በቃ ምንም አይጠቅምም። ለምን church ትመጣለህ? ለምን መጽሐፍ ቅዱስ ተሸክመህ ታጭበረብራለህ? ለምን church ውስጥ ረባስ እንዳናማስ ረባሽ ያንዱና ማቅረባሽ ለምን ትላለህ? ምን ያደርግልሃል? ረረረ ማለት በቃ አይጠቅምም እኮ። ክርስቶስ ምንም ካልጠቀመ ልሳን እኮ አይጠቅምም። ክርስቶስ እኮ ካልጠቀመ church አባል መሆን አይጠቅምም። ምን ታደርጋለህ? ላንተ እዛ አትሄድም። በቃ ከዛኛው አልሆንክማ ቢያንስ በዚህኛው ኑር። የላይኛው ማጣህ እኮ ጴንጤ ሆነ እኮ ሲኦል ልትገባ። ስለዚህ ቢያንስ እዚህ ከተማ ሄደህ እየበላ እየጠጣ ሙት እንጂ ምን ትሰራለህ church? ለመጽደቅ መልካም ስራም ጭምር ያስፈልጋል። የኢየሱስ መስዋዕት ብቻ በቂ አይደለም ካል ክርስቶስ አይጠቅምህም። መልካም ስራ ካዋጣ okay ሂድ ገዳም ግባ። በተረፈ እንዲህ ነው የሚሆነው። በሕግ ልትጸድቁ የምትፈልጉ ከ church አትለዩ። Church ማ ቦታ ሰጥታችኋለች። Church ማ እያጨበጨበችላችሁ ነው። ከክርስቶስ ተለይታችሁ ከጸጋው ወድቃችኋል። እኛስ እኛ ከሕግ ስራ ሳይሆን ከመልካም ስራ ሳይሆን በመንፈስ ከምን ምንን? የጽድቅን ተስፋ እንጠባበቃለንና። በቃ እኛ የምንጠባበቀው ስራ ሰርተን የሚገኝ ጽድቅ ሳይሆን በመንፈስ ቅዱስ ከእምነት በእምነት ሆነን የሚመጣን ጽድቅ እየተጠባበቅን። ስለዚህ አብረን ብትቆይ ጥሩ ነው። Okay፣ የ church ማስታወቂያ መሆኑ ነው።